ሁሉም ሰው ሶፊያና እኔ እንደተጋባን እንዲያውቅ እፈልጋለሁ።
ምን? እንኳን አገባዋት ነው ያልከው?
እስቲ ንገረኝ፣ ምን ማለት ነው እባክህ?
አዎ፣ ትላንት ከሰዓት በኋላ ተጋባን።
አሌሃንድሮ፣ እኔ ግን የምትለው ነገር አልገባኝም። የሆነ ትልቅ ነገር እንዳለና ልታናግረኝ እንደምትፈልግ ነግረኝ ነበር። ታዲያ ምን ተፈጠረ? ምንድን ነው?
ሁላችንም እኮ ለኢዛቤላ የጋብቻ ጥያቄ ልታቀርብላት ነበር የመሰለን።
እኔ አግኝቼ ላናግርሽ የፈለግኩት ይህንን ውሳኔ ላሳውቅሽ ነው። ምክንያቱም ከኔ መስማት ያለብሽ። ግን በጭራሽ ይሄ ነገር ይፈጠራል ብዬ አስቤ አላውቅም።
ልጄ ላይ እንዴት ትጫወትባታለህ ብዬ አስቤ አንድም ቀን አላውቅም ነበር። ክፉ ነህ።
አዳምጪ፣ በጭራሽ እንደዚህ ይሆናል ብዬ አስቤ አላውቅም። ሁሌም ቢሆን ለኢዛቤላ ያለኝ ነገር ግልጽ ነው።
እሷን እንድትተዋት ብዬ ያላደረግኩት ነገር አልነበረም። ለምን እንደዛ አደረግክ አሌሃንድሮ?
እንደሱ ማድረግ ፈልጌ አልነበር።
ከሶፊያ ጋር እኮ ተለያይተሃል አሌሃንድሮ።
አዎ፣ ግን ልረሳት አልቻልኩም።
እንዴ ጭራሽ እንደዚህ ሊሆን አይችልም። አብደሃል እንዴ አሌሃንድሮ? ምን እያሰብክ ነው? ቆይ
እባካችሁ አንድ ጊዜ ልጄን ለብቻው ላናግረው እፈልጋለሁ።
እሺ ይቻላል።
አይ ከእሷ ጋር አይደለም፣ ብቻህን ላናግረው።
እሺ እሺ፣ ሂዱ በቃ፣ እኔ እዚሁ እጠብቅሃለሁ።
እንግዲህ ይቅርታ አድርግልኝ፣ ግን ደግሞ ምንም አይነት ነገር ልትነግሪኝ ብትፈልጊ ሶፊያ ፊት መናገር ትችያለሽ።
እኔ በበኩሌ ምንም የምደብቀው ነገር የለም።
አዎ በትክክል አሁንማ ክብር እንዳለሽ ታስመስያለሽ። ሉሲያ እባክሽ ይቅር በይኝ፣ ግን በዚህ ሰዓት ልጄ ነሽ ማብራሪያ የሚገባት። እኛም ብንሆን ከአሌሃንድሮ ጋር መነጋገር እንፈልጋለን።
ያው እናንተ ከፈለጋችሁ እንደዛ ማድረግ እንችላለን።
እኔም ከእናንተ ጋር እመጣለሁ እማዬ።
አባዬ።
የኔ ውድ፣
በቃ አሁን ወደ ሎስ ካቦ ልመለስ ነው።
አሁን እና ታዲያ መቼ ነው ደግሜ የማገኝሽ?
እኔ እንጃ አላውቅም፣ ገና አሳውቅሃለሁ።
ንገሪኝ፣ የት ነው የምትኖሪው?
ከአልቫሮ ጋር ነው። ሌላ የት ሆናለሁ?
ከአልቫሮ ጋር? ከዚህ ሁሉ ነገር በኋላ ከእሱ ጋር ነሽ? እንግዲህ አሁንም ቢሆን እሱ ማናገር አለብኝ።
አይደል? ከሶፊያ ጋር ምንም የሚገናኝ ነገር እስከሌለው ድረስ እኮ ትዝም አይልህም አይደል? እስካሁን ድረስ ስንት ጊዜ ነው የሰረስከው?
ውይ የኔ ልጅ እባክሽ እንደዚህ አትበይ። ይኸውልሽ አሁን አንቺን ሊወስድሽ ሲመጣ እንዲያገኘኝ ንገሪው እሺ? በደንብ እንዲንከባከብሽ ስለምፈልግ እሱን ማነጋገር እፈልጋለሁ። አብራችሁ የመሆን ፍላጎት ካለሽ አከብርልሻለሁ፣ ግን ላናግረው እፈልጋለሁ።
እሺ እነግረዋለሁ፣ ከፈለገ ይመጣል።
የኔ ውድ እስኪ ነይ ቀፊ። ይኸውልሽ አንድ ነገር ልንገርሽ፣ ያንቺን ምርጫ ላለመቀበል አልሞከርኩም። እሺ፣ ግን ደግሞ ሁለቱ ልዕልቶቼ በተመሳሳይ ሰዓት ሲተውኝ በጣም ከፋኝ። ለማንኛውም ነገር ግን ልጄ ዋናው ደህና መሆናችሁ ነው።
አታስብ።
አሊያንድሮ፣ እስኪ አሁንም ድረስ ከዚህ ሴት ጋር የሆንክበት ምክንያት አስረዳኝ። አሁኑኑ በግልጽ አስረዳኝ።
ምክንያቱም እወዳታለሁ።
ይሄን ማመን አልችልም። ቆይ ስለ እሷ ሴት የነገርኩ በሙሉ አልገባም? እስቲ ንገረኝ አሊያንድሮ።
ምን ነበር የነገርሽው?
እኔ እዚህ እስካለሁ ድረስ አንቺን ማየት አልፈልግም።
ይቅር በይኝ እመቤት ሉሲያ። ግን እኮ አንቺ ይሄን ያህል እንድትጠይኝ የሚያደርግ ምንም ነገር አላደረግኩም።
ኧረ አላደረግሽም?
በጭራሽ።
ልጆቼን እኮ እርስ በርሳቸው አጣልተሻቸዋል። በጣም ነው የተጫወትሽባቸው። መሀላቸው ነው የገባሽ።
አይ እሱ በጭራሽ እውነት አይደለም።
አንቺ ቤተሰቤን መበተን ነው የፈለግሽው፣ እኔ ደግሞ አልፈቅድልሽም።
አንቺ ገንዘብ ወዳድ ነሽና የኛ የሆነውን ነገር ሁሉ መውሰድ አለብሽ። ግን ይህን ስታደርጊ ቆመን አናይሽም።
ይኸውላችሁ የምትሉት ነገር በጠቅላላ ውሸት ነው። የምትፈቅዱልኝ ከሆነ ሁሉንም እውነት ነግራችኋለሁ።
እማዬ ስደውልልሽ እኮ እኔ በራሴ ወስኜ ጨርሼ ነበር። ከሶፊያ ጋርም ሁሉንም ነገር አውርተንበት ነበር። ይህንን ውሳኔ ደግሞ በጭራሽ አልተወውም።
ገባኝ። አሁንም እያታለለች ነው።
እሺ ጥሩ፣ እውነቱን ማወቅ አትፈልጉም?
እሺ እኛ እውነቱን ማወቅ እንፈልጋለን፣ ደግሞ ማወቅ ይገባናል። እስቲ በደንብ አስረዳኝ።
አውሮፕላኑ የተከሰከሰ ቀን የነበረው ነገር ማስታወስ ችያለሁ እና ከመከስከሱ በፊት ካፒቴኑ በሰዓቱ አንዱ ሞተር ከጥቅም ውጭ እንደሆነ ነገረኝ።
አዎ፣ እና ያን ቀን ደግሞ እኔ ኤድዋርዶን ያገባውበት ቀን ነበር። ግን ኤድዋርዶ አታሎኝ በአሌሃንድሮ ስም ነበር ያገባኝ። በቃ እሱ ነው ጥፋተኛ።
ይሄ እውነት አይደለም።
እንደማመጥ እባክሽ ተረጋጊ።
ቆይ ግን እንዴት እንደዛ ሊሆን ይችላል?
ኤድዋርዶ አሌሃንድሮን ሊገለው እንደሚፈልግ እርግጠኛ ነኝ። እና ደግሞ አባዬ አውሮፕላን ውስጥ ሻንጣ እንዲያስቀምጥ የላከውም እሱ ነበር።
አንቺ ግን ትሰሚኛለሽ? ቆይ እንዴት ድፍረት ቢኖርሽ ነው እንደዚህ አይነት ውሸት ለመናገር የበቃሽው? በቃ ይበቃሻል። አንተም ወንድም ላይ ያን ሁሉ ሀሳብ ከየት እንዳመጣኸው ገብቶኛል። በዚህ ሴት ምክንያት ነው።
እመቤት፣ እኔ በጣም በምወደው ነገር ልምልልሽ እችላለሁ።
አሁን የምናገረው ነገር በሙሉ እውነት ነው።
ይኸውልሽ አሌሃንድሮን ማታለል ትችይ ይሆናል። ይሄ ማለት ግን እኔን አታለልሽኝ ማለት አይደለም። ከመጀመሪያውም ጀምሮ ውሸታም
ደህና ነህ ግን?
አሁን እሱ የሚያሳሰብ ጉዳይ አይደለም ኬረን።
እሺ ታዲያ ለምንድን ነው የተበሳጨው?
አሌሃንድሮ ስለ ቤተሰቡ አይጨነቅም። ስለ ምንም ነገር አይጨነቅም። ሁሌም ቢሆን እሱ እንደሚፈልገው ነው የሚሆነው።
አዎ የኔ ውድ ታውቃለህ፣ እውነት ለመናገር እህቴ በጣም ያሳዘነችኝ።
አሌሃንድሮ የማይረባ ሰው ነው።
ግን በዚህ ብቻ ነው የተበሳጨው?
አዋ፣ ሌላ ምን ሊሆን ይችላል?
እኔ እንጃ ምን አውቃለሁ። ግን በሶፊያ የቀና ስለመሰለኝ።
ስለምንድን ነው የምታወሪው? እኔ በቃሌ የምገኝ ሰው መሆኔ ለሁሉም ሰው አስመስክሬያለሁ። መተው ያለብኝ ትቻለሁ። የእኔ ስህተት ከሶፊያ ጋር መሆኔ ነው። የፈለገችውን ነገር ማድረግ ትችላለች፣ አያገባኝም። ግን ወንድም ያደረገው ነገር ያሳፍራል። ይሄንን ያደረገው ደግሞ እህትሽን ለመጉዳት ብሎ ነው። እማዬ እንዴት እንደሆነች አይተሻታል?
አዎ፣ አሌሃንድሮ ይሄን ነገር እንዴት እንዳደረገ አልገባኝም። እህቴ ደግሞ በጣም ደስ ብሏት ነበር እና ደግሞ ሶፊያ ጥሩ ሰው መስላኝ ነበር።
እኔ ነኝ አልቫሮ።
ምንድነው ችግርሽ ሬቤካ? ትላንት አልመጣሽም።
አዎ አልመጣውም።
ነገሮች በዚህ መንገድ መቀጠል የለባቸውም ሬቤካ። እዚህ የምትኖሪ ከሆነ እዚሁ
ወደ አባቴ ቤት መምጣት ነበረብኝ፣ ምክንያቱም የግድ እህቴን ማግኘት አለብኝ።
እሷን ሰምተሻት ሄድሽ። በቃ
አልቫሮ፣ በኋላ ላይ በደንብ አስረዳሃለሁ። አንተ አባዬ እንድታናግረው ወደ ላፓዝ እንድትመጣ እፈልጋለሁ። ቶሎ በል።
ይኸውልሽ ሬቤካ፣ እኔ ቀልድ አይደለም ያዝኩት። ነገሮችን ማስተካከል አለብን። አባትሽን ብዙ ጊዜ ላገኘው ፈልጌ አላገኘሁት። አዝናለሁ።
እሺ በቃ ቢያንስ እንኳን መጥተው ውሰደኝ።
እሱን ማድረግ አልችልም። ባስ መጠቀም ትችያለሽ። አይ አንተና ምትኝ ከሆነ እስከ ነገ ትጠብቂያለሽ፣ ምክንያቱም ዛሬ ጉዳይ አለኝ።
አልቫሮ፣ አልቫሮ! ይሄ የማይረባ።
ሶፊያ እውነቱን ነው የተናገረችው። ኤድዋርዶ የሶፊያን አባት ወደ አውሮፕላኑ እንዲሄድ በማድረግ የአውሮፕላኑ አደጋ የሱ ጥፋት እንዲሆን ለማድረጉ እርግጠኛ ነኝ። ካልሆነ እንዲሄድ ለምን ጠየቀው?
እኔ ግን አንድ ነገር ልንገር፣ በእውነት ነው የምልህ ኤድዋርዶ ይህንን ያደርጋል ብዬ አላምንም።
በደንብ ነው የማስታውሰው። የአውሮፕላኑ ሞተር ከውስጥ ሆኖ ማንም ሰው ሊያበላሸው አይችልም። አቶ አልፎንሶ ያደረገው ነገር የለም።
አሌሃንድሮ ግን የእውነታውን የምትናገረውን ነገር ታውቃለህ?
እስከ ዛሬ ድረስ እኮ የተገኘው መረጃ የሚያሳየው የአባቷን ወንጀለኛነት ነው።
እንዴት እያመንካት እንደሆነ ግልጽ አይደለም አሌሃንድሮ።
ትሰሚኛለሽ አንቺ ሴት፣ ተታልዬ ነበር ነው የምትይው? ታዲያ ማስረጃሽ የት አለ? ልጄ ላይ አንድ ነገር
አይ እመቤት የለኝም። ግን የምነግርሽ ነገር ቢኖር እኔ ልክ እዚህ ስደርስ አሌሃንድሮ እንዳልሆነ ተረዳሁ። ልጅሽ ኤድዋርዶ ደግሞ የአባቴ ምስል ተጠቅሞ አስፈራራኝ እና እሱን በመጠቀም በአሌሃንድሮ ላይ በደረሰው አደጋ አባቴ ነው ጥፋተኛ ብሎ ወደ እስር ቤት እንደሚያስገባን ተናገረ። እመኑኝ፣ በዚህ ነው ሁሉንም ነገር እሱ እንዳቀደው ላረጋግጥላችሁ የምችለው።
ስሚኝ አንቺ ልጅ፣ ይሄ ነገር በጣም በዛ። እዛ ቦታው ላይ ታየው አባትሽ እያለ እንዴት ምንም የሚያውቀውን ወንድሜን ትወነጀያለሽ?
ቫኔሳ ለመረዳት ሞክሪ። የመረጃ ማስቀመጫ ሳጥኑ እኮ ባህር ውስጥ ቀርቷል። አሁን እንደ ማረጋገጫ መጠቀም የምንችለው የኔን ትውስታና ሶፊያን ነው።
አሃ፣ እና ደግሞ የምታወራው ወሬ ከወንድም በላይ ታማኒነት አለው ማለት ነው። በፈጣሪ ስም አሌሃንድሮ ምንድን ነው የሆንከው?
ረቤ የኔ ውድ ነይ።
ምንድን ነው?
አልቫሮ ስንት ሰዓት ነው የሚመጣው?
አይ ዛሬ አይመጣም አባዬ፣ በጣም ብዙ ስራ አለበት።
እንዴ ከመጣ በኋላ ወደ ስራ አይመለስም?
አሃ እንዴት ያስቃል።
ስምኝ እንዳትበሳጭ የኔ ውድ። ያው ሌላው ደግሞ ባይመጣ ብዙም አይከፋኝም፣ ምክንያቱም ከአንቺ ጋር ትንሽ ጊዜ ይኖረኛል።
እሱ ሰው ግን ደግሞ ነገ እሄዳለሁ። ምንም ቢፈጠር አልቀርም።
እኔ ምንም አልሆንም የኔ ልጅ።
ቆይ ግን ሶፊያ እንዳለች ለምን እሷ ጋር አትኖርም? ለምን እዛ አትሄድም?
አይ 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 እሱማ በጭራሽ
ቆይ ግን ምንድን ነው ችግሩ?
እነሱ አዲስ ሙሽሮች ናቸው። ለብቻቸው ጊዜ ያስፈልጋቸዋል። ስለዚህ በፍጹም አይሆንም።
እኔ ጋርም መሆን ትችላለህ፣ ግን ደግሞ እውነታው የአሊያንድሮ ቤት ከኛ ይበልጣል እና ዘመናዊ ነው።
ልጄ። እኔ ደግሞ የራሴ ቤት አለኝ።
ግን ደግሞ የሶፊያ ቤት የበለጠ ይመቻል አባዬ፣ በደንብ አስብበት።
ቤቱ እኮ የሶፊያ አይደለም የአሌሃንድሮ ነው። እዚሁ እንዳለው ሰላም ነኝ እኔ ውዴ።
ግን ደግሞ መለስ ብለህ አስብ እንጂ።
ስለ እሱ ምንም ማሰብ አልችልም። በቃ አሁን የቀን ሂሳብ መዝጋት አለብኝ። እናወራለን። እሺ ካርመን፣ ሲመችሽ የቀን ሂሳቡን እንሰራለን።
እሺ እመጣለሁ። በቃ
እሺ፣ እጠብቅሻለሁ።
አሁንስ በጣም በዛ አሌሃንድሮ። እውነት ለመናገር በዚህ መንገድ ትጎዳኛለህ ብዬ አስቤ አላውቅም ነበር። ታሳዝናለህ።
በጣም ጠቃሚ የሆነ ውሳኔ ነው የወሰንኩት። ከሶፊያ ጋር ለመሆን የወሰንኩት ስለምወዳት ነው።
እኔም አሌሃንድሮን ከምንም በላይ እወደዋለሁ፣ አፈቅረዋለሁ።
ለዚያም ነው ወደ እሱ ለመመለስ የወሰንኩት። ያው ምንም እንኳን ቀላል እንዳልሆነ ቢገባኝም።
አንቺ ሰው መውደድ ምን ማለት እንደሆነ አታውቂም። ስለ አሌሃንድሮ የምጨነቀው እኔ ብቻ ነኝ። አንቺ ካደረግሽው ነገር በኋላ ዳግመኛ ከወደቀበት አንስቼ ልቡን ጠገንኩት። እንዴት እንደዚህ ታደርገኛለህ?
ልጎዳሽ አስቤ አላውቅም።
እና ከዚያ ምን አደረክ? ዝም ብለህ የማይሆን ተስፋ ሰጣሃት። ጉዞዎች አብራችሁ አደረጋችሁ። ንገረኝ ታዲያ ይሄ ነገር ትክክል ነው አሌሃንድሮ?
ግን ምንም የዋሸኋት ነገር አልነበረም። ምንም አይነት ነገር ውስጥ እንደማልገባ እኮ እየነገርኩሽ ነበር። ምክንያቱም የሶፊያ ጉዳይ ስላልቆረጠልኝ ነበረ። ከዛ ደግሞ ላናግርሽ እፈልጋለሁ ያልኩሽ በአካል አግኝቼሽ ላስረዳሽ ስለፈለግኩ ነበር። ምክንያቶቼን በዝርዝር መንገር ነበረብኝ። ሐሳቤን ግልጽ ማድረግ ነበረብኝ። እንድትጎጂ አልነበረም። ከዚህ በላይ ምን ብዬ ላስረዳሽ እንደምችል አላውቅም።
አይ አይደለም፣ በጭራሽ ምንም አልጎዳኸኝም። ልቤን ግን 100,000 ቦታ ሰባብረኸዋል አሌሃንድሮ። ይሄን እንዳትረሳ።
ይልቅ አንድ ነገር ልንገር፣ ልጄን እንዲህ በማድረግህ በጣም ነው የምትጸጸተው።
በጣም ባለጌ ነህ። እሺ።
አንድ ነገር ልንገርሽ፣ ልጄ በእንዳንቺ አይነቷ በማትረባ ሴት እንደዚህ መሆኑ በጣም ያሳዝነኛል፣ ያሳፍራል። በአጠቃላይ አታላይ ሴት ነሽ።
አሌሃንድሮ ግን መስመሩን አልፏል።
ሁሉም ሰው የሚያስበው ምርጡ ልጅ እሱ እንደሆነ ነው፣ ግን የሚያደርገውን ተመልከቱ።
ትቆያለሽ ወይስ ትሄጃለሽ?
ለተፈጠረው ነገር በጣም ይቅርታ።
አይ ከእናንተ ጋር እመጣለሁ።
ሁላችሁም እንድታውቁ የምፈልገው ለዚህ ስራው መቼም ቢሆን ይቅር አልለውም።
እኔ እመጣለሁ።
ኢዛቤላ የት አለች?
የኔ ውድ ወደ ቤቷ እየሄደች ነው።
እኔም ከእሷ ጋር መሄድ አለብኝ።
አይ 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 ተያት በቃ በጣም ተበሳጭታለች። ንገሪኝ፣ እናትሽ እንዴት ናት?
ብሶባታል።
ጊዜ ስጫት።
ለሰዎቹ ድግሱ መሰረዙን ነገራቸው። እሺ።
እንደዛ ከሆነ ከእሷ ጋር ሂጂ።
ተመልሼ እመጣለሁ።
ይቅርታ አድርጉልኝ ውድ ጓደኞቼ፣ እጅግ በጣም አዝናለሁ። ድግሱ ተሰርዟል። እሺ።
የምለውን ሊያምኑኝ አልቻሉም።
አሁን እንደምንም ብለን ኤድዋርዶ ላይ ምስክር ማግኘት አለ።
ምንም የለም። ኤድዋርዶ ሁሉም መረጃ ወደ አባዬ እንዲጠቁም አድርጎ ነው ያዘጋጀው።
ቆይ የኔ ውድ ተረጋጊ።
ይሄማ መሆን የለበትም በጭራሽ ፍትሐዊ አይደለም አሌሃንድሮ። እንደዚህኛ ማጥቃት አግባብ አይደለም እኮ። እኔ እኮ ከአንተ ጋር ደስተኛ መሆን ነው የምፈልገው እንጂ አንተ ማሰቃየት አልፈልግም። ኤድዋርዶ ላደረገው ነገር እየተበቀልኩት መኖር አልፈልግም። በጭራሽ ይሄ እንዲሆን አልፈልግም አሌሃንድሮ።
አውቃለሁ፣ ግን ይህንን አለመግባባት እንዴት መፍታት እንዳለብኝ አላውቅም።
ስማኝ፣ ስለ ኢዛቤላ የነገርከኝ ነገር ግን እውነት ነው አይደለ?
በሚገባ እንጂ።
ይሄ እንደሚፈጠር በምን አሰበች?
እኔ አላውቅም፣ ግን አንቺን እንዳረሳውሽ አልነገርኳትም።
መጋባታችን ግን አሁንም ትክክለኛ ውሳኔ ነው ብለህ ታስባለህ?
እንዴ? አዎ። ትጠራጠሪያለሽ እንዴ? በጣም ነው የምወድሽ።
እኔም በጣም እወድሃለሁ።
ነገሮች እኮ ቀላል እንደማይሆን ይገባኛል፣ ግን ደግሞ ምንም አይነት ነገር ቢመጣ እንደማንለያይ ቃል ግቢልኝ።
ቃል እገባልሃለሁ። ግን ደግሞ ደስታችን በዚህ አይነት ችግር እንዲከበብ አልፈልግም። እሺ? የእውነት እንደምንዋደድ ለሰዎች እያስረዳ መኖር አንችልም።
በቃ አትጨነቂ። ምንም ነገር ቢያደርጉ ከአንቺ ሊለዩኝ አይችሉም። እሺ?
በጣም እወድሃለሁ።
ምን ሆነሽ ነው?
ትንሽ ትንሽ ራሴን አሞኛል።
የሆነ ነገር ብትሆኝ ግን ያ የማይረባ ልጅሽን ሄጄ ነው የምገልልሽ።
አይ እንደሱ አትበይኝ የኔ ቆንጆ።
እንዴ እማዬ፣ ልጅቷ እኮ እርግማናም ናት።
ብቻ ግን በጣም ነው የከፋኝ። ከዛም በላይ ተናድጃለሁ። ወንድምሽ ለምን እንደዚህ አይነት ነገር እንደሚያደርግ አላውቅም።
እኔ እንጃ አላውቅም፣ ግን ደግሞ የሆነ ነገር ማድረግ አለብን።
አሁንማ ምንም ነገር ማድረግ አንችልም።
ግን ልንገርሽ፣ ይህ አደጋ የአሌሃንድሮን ጭንቅላት እንደነካው እርግጠኛ ነኝ።
በቃ እሱ እኮ አንዴ ውሳኔውን ወስኗል። ግን ከዚህ በላይ ምን እንደሚያም ታውቂያለሽ? ያቺ ሴት አሁንም ድረስ ኤድዋርዶን እየወነጀለችው ነው። ስሙን እያጠፋችው ነው። ሙሉ ሕይወቴን እኮ ስለፋ የነበረው እናንተ እንዳትለያዩ ነው። ሶስታችሁ እንደ እህትና ወንድም እንድትዋደዱ ነበር ሐሳቤ። ምንም እንኳን ኤድዋርዶ ትክክለኛ ወንድማችሁ ባይሆንም፣ ግን እኔ በእውነት ሶስታችሁንም በኩል ፍቅር ለማሳደግ ሞክሬያለሁ።
አውቃለሁ፣ አንቺ በጣም ጥሩ ስራ ነው የሰራሽው እማዬ። አንዱም ነገር ያንቺ ጥፋት አይደለም።
አይ እኔ እንደዛ አይመስለኝም ማሬ። አሌሃንድሮ ከገዛ ወንድሙ ይልቅ ለምን የሩቅ ሰው ማመን እንደፈለገ አልገባኝም። ምን ባደርግ ነው የሚሻለኝ? እኔ ያልኩትን እንኳን ሊሰማኝ አልቻለም። ግን ይሄ አያሳዝንም?
ያው ያቺ የማትረባ የሆነ ነገር አስነክታው ነዋ። እንዲህ አይነት ነገር ከማድረግ ወደ ኋላ አትልም።
ግን ይህን ሁሉ ካደረገች በኋላ እንዴት በድጋሚ ልታሳምነው ቻለች? አልገባሽም ነው ያለኝ እኮ ማሬ።
በቃ አይዞሽ እማዬ።
እስቲ ንገሪኝ የኔ ውድ፣ ሶፊያ ታምር ነበር?
ውይ እማዬ፣ በጣም ነው ያማረባት። ልዕልት ነበር የምትመስለው። አሁን ደስተኛ የምትሆን ይመስለኛል።
ፈጣሪ እንዳፍሽ አድርገው።
አዎ ያደርገዋል እማዬ።
አሁን ግልጽ ያልሆነልኝ ነገር ምን እንደሆነ ታውቂያለሽ? አቶ አሌሃንድሮ ከኢዛቤላ ጋር ድንገት በመሃል ነው ወደ ሶፊያ የተመለሰው። ታዲያ መጨረሻ ላይ እንዴት እሷን አገባት? ምንም ግልጽ አልሆነልኝም።
እኔ እንጃ፣ እኔም ግልጽ ያልሆነልኝ ነገር አለ። እኔ እስከማውቀው ድረስ አሌሃንድሮ ከኢዛቤላ ጋር ያለው ነገር እኮ እንደዚህ ቁም ነገር አይመስለኝም።
እና ከሶፊያ ጋር ያለው ነገርስ?
አሌሃንድሮና ሶፊያ በጣም ይዋደዳሉ። የሆነ ነገር ልንገርሽ።
ምንድን ነው?
ያ ሰውዬ ድሮ ከኢዛቤላ ጋር እያለ ብዙ አይመቸኝም ነበር፣ ግን ጓደኛዬ ደግሞ በህይወቷ ደስተኛ የሚያደርጋት ነገር እሱ እንደሆነ ስትነግረኝ ወደድኩላት።
ፍቅር እኮ እንደዛ ነው ውዴ። ሁሉንም ነገር በአንዴ ነው የሚያስተካክለው።
ያው ካየሁት የተረዳሁት ነው።
እራስሽ ላይ ሲደርስብሽ በደንብ ታየዋለሽ።
ውይ እማዬ ተይ እንጂ፣ እኔ እስካሁን ድረስ እንደዚህ አይነት እቅድ የለኝም። ከሆነ ሰው ፍቅር እንዲይዘኝ አልፈልግም።
እንደዛ አትበይ ውዴ፣ ወደፊት ልትጸጸቺ ትችያለሽ። በይ በቃ እንሂድ። አሁን ወሬሽ አያልቅም። እቤት ገብተን እናወራለን ውዴ።
አይ ምን ተፈጠረ? ምን ተፈጠረ?
ይቅርታ ይቅርታ፣ እባክሽን ተረጋጊ። ምንም አልተፈጠረም።
ምንድን ነው ምንም አልተፈጠረም ማለት? ይሄ ወድቆ ነው?
ይቅርታ አድርጊልኝ እባክሽ።
ምንም አትጨነቅ። በቃ አትጨነቅ።
ከእንቅልፍሽ ቀሰቀስኩሽ አይደል? በጣም ይቅርታ፣ በጣም ይቅርታ።
አትጨነቅ። በቃ ተው።
እስኪ አቀብኝ።
ወይ ወይ፣ በጣም አምሽቼ ነበር። ይሄ ቅዠት ነው የሚመስለው። ስንት ሰዓት ሆኗል? አይ በጣም ረፍዷል።
ይቅርታ አድርጊልኝ።
ወይኔ ጉዴ!
እኔም ትንሽ ረፍት ማድረግ ፈልጌ ተኝቼ ነበር ግን
ልብሴን ለብሼ ልውጣ። ወይ ሊውስ፣ ችግር ውስጥ መግባቴ ነው። በቃ አብቅቶልኛል። ልብሴን ለብሼ መሄድ አለብኝ።
ማሌና ማሌና፣ በጣም ይቅር በይኝ፣ ግን ሳንዱች ስለምፈልግ የምሰራበትን አቅርቢልኝ። ሌላውን እኔ ራሴ እሰራዋለሁ።
እባክሽ በቃ ከዚህ በላይ አታልቅሺ።
እኔ ይህንን ፈርቼ ነበረ ረጋ ማለት የፈለግኩት። ሁሉም ነገር ያንቺ ጥፋት ነው።
የኔ? እንዴት?
አሌሃንድሮ ቀለበት ሊያደርግልኝ እንደሆነ አሳሰብሽኝ እና እኔም እንደ ቂል ሰፍ ብዬ ስጠብቅ ነበር እማዬ።
እንደዚህ አትበይ የኔ ውድ። ሁላችንም እኮ ጥሩ ነገር ነበር የገመትነው። ታዲያ እኛ ምን እናድርግ?
አዎ፣ ከሱ በላይ ደግሞ ትክክለኛው ነገርም እሱ ነበር። ግን ወንድሜ ደግሞ ተጫወተብሽ፣ አይረባም። ይገባኛል። አሌሃንድሮ እንደዚህ አይነት ሰው ነው። ይቅር በይኝ። በቃ ሐቁ ይሄ ነው።
በዚህ ሰዓት ግን እንዲህ ማለት አልነበረበትም።
ታዲያ መቼ ነው ጊዜው? ንገሪኝ። ለኢዛቤላ እውነተኛ እንደሆነ ነበር የሚናገረው። ባይፈልጋት ኑሮ ጉዞ ይዟት አይሄድም ነበር። ከእሷ ጋር ለመሆን ፈቃደኛ መሆን አልነበረበትም። ግን በቃ እሷንም ልክ እንደ ሌሎቻችን የተጫወተባት።
ምን አይነት ሰው ነው? እንዴት እንዲህ አይነት ስራ ይሰራል?
የሚያበሳጨው ነገር ደግሞ ሶፊያ የነገረችውን በአጠቃላይ ያምን ነበር እና ደግሞ ያቺ ሴት አንተ አሌሃንድሮ ልትገለው እንደነበር አሳመነች።
ሰላም የኔ ውድ።
ሰላም።
አሁንስ ምን እየተሰማህ ነው?
ሁሌም በናፈቅሽኝ ቁጥር እዚህ መጣና ስለ አንቺ አስባለሁ። ያለፉትን ቀናት
እኔም ሁልጊዜ ቀኑን ሙሉ ስለ አንተ አስብ ነበር የኔ ፍቅር።
እና አሁን ከጎኔ ስላለሽ የሙሉነት ስሜት ተሰማኝ። ሁሉም ነገር ተስተካከለ ስንል ነገሮች የበለጠ በጣም እየከፉ እየሄዱ እንደሆነ ግልጽ ነው። ግን አሁን ከአንቺ ጋር ስላለሁ ጠንካራ ነኝ። ታውቂያለሽ፣ ከራስሽ ሰው ጋር ስትሆኚ ነገሮች ይቀላሉ።
ትክክል ነህ። ሁሌም ቢሆን ፍቅር እንደዚህ ነው። ከፊታችን የሚመጣውን ማንኛውንም ነገር በሙሉ ከዚህ በኋላ አብረን የምናልፍበትን ከዚህ በፊት አይተነው የማናውቀውን ጥንካሬ ይሰጠናል።
ሶፊያ የምትለው ነገር የማይሆን ነገር
ግን ደግሞ አሌሃንድሮ ያለችውን ነገር በሙሉ አምኗታል። ለእሱ ትልቁ ነገር ይሄ ነው።
ስለዚህ ያቺ እባብ ያለችው ነገር ውሸት መሆኑን ማረጋገጥ መቻል አለብን።
አዎ፣ ሶፊያ በጣም አስመሳይ ናት። በዛ ላይ ደግሞ ሁሌም ተጎጂ እሷ ናት። ደግሞ እኔም ጋር ትደውልልኝ እንደነበር ኪረን ታውቃለች። እኔ ከጨዋታው ውጪ ከሆንኩ በኋላ የእግድ ትዕዛዝ አስወጣችብኝ እና እኔ ስተዋት ደግሞ አሌሃንድሮ መከተል ጀመረች። ብቻ በሰዓቱ የእኔ ትልቁ ስህተት እሷን መከተሌ ነበር። ደግሞ አሌሃንድሮ እንደሚጠላኝ ነግሬያት ነበር። ለዚያ ነው እኔን እንደዚህ አይነት ሰው ነው ብላ ማሳመኑን የቀጠለችው። በጣም አደገኛ ነች።
በጭራሽ አይደለችም። እነሱ እንደዛ ነው የሚያስቡት። ግን ደግሞ ስሙኝ፣ የእውነት አደገኛዋ ሴት እኔ ነኝ።
ምን ሆነሻል ብላንኪታ? ምንድን ነው ደግሞ ያልሺው?
ያው የሚበላ ነገር ይዤልህ መጥቼ ነበር።
እኔ አላምንሽም። እንዴት ደስ ይላል። ደግሞ በጣም እርቦኝ ነበር።
ውይ ደግሞ በጣም ደስ ብሎህ እንደምትበላ አልጠራጠርም፣ ምክንያቱም ይሄ የእናቴ ምርጥ ምግብ
ኦ ብላንኪታ ውዴ። ኦ ነው እንዴ? እስኪ ልቅመሰው።
እስቲ ቆይ፣ እስቲ እንቅመሰው። ስትቀምሰው ደግሞ ጣት የሚያስቆረጥም ምግብ መሆኑን ትመሰክራለህ። ያውልህ፣ እስኪ ቆይ፣ እስኪ እንቅመሰው።
ውይ እንዴት ደስ ይላል። ውይ መዓዛው ራሱ ግሩም ነው። እስኪ ልቅመሰው ደግሞ።
ስትቀምሰው ጣት እንደሚያስቆረጥም ትመሰክራለህ።
ውይ ደግሞ በጣም እርቦኝ ነበር ሲጣፍጥ።
እውነት?
ያው ማሌና አንዳንድ ጊዜ አምሽታ ስለምትገባ በጣም ስለሚደክማት ለእኔ ምግብ ማዘጋጀት አትችልም። እቃዎቹ ላይ ስለማልደርስ አላበስልም።
እቃዎቹን ብትደርስባቸው ራሱ ማብሰል ትችላለህ።
ኧረ እባክሽ፣ ማን ነው ያለው?
እና እችላለሁ እያልከኝ?
አዎ በሚገባ እችላለሁ።
በጭራሽ አላምንህም።
እንዴ አንድ ነገር ልንገርሽ ብላንኪታ፣ ሰርቼ ላሳይሽ ፈልጋለሁ። ነገር ግን ውጤቱን የምትሰጭኝ ሁኔታዬን በማሰብ ነው።
አይ ይሄ እንኳን ማብሰል ስለማትችል ማስተባበያ መስጠትህ ነው።
አሳይሻለሁ እኮ አልኩሽ።
እሺ እንግዲህ እስኪ እናያለን።
ወይኔ ወይኔ፣ ሶፊያ አታደርጊውም። ወይኔ ሶፊያ፣ ወይኔ ሶፊያ፣ ለምን ለምን ለምን? በጣም ነው የምታስጠይኝ፣ በጣም ነው የምታስጠይኝ፣ በጣም በጣም ታስጠይኛለሽ፣ በጣም ታስጠይኛለሽ። በጣም ነው የምጠላሽ። ከዚህ በኋላ እንዴ እንኳን አሌሃንድሮን ብታስከፊው የኔ እንደሚሆን አልጠራጠርም። የኔ ነው የሚሆነው። እሱን እመኚ። እንደምንም ብዬ አደርጓለሁ። የራሴ አደርጓለሁ። የራሴ አደርጓለሁ።
Cheers።
አሁንም ቢሆን ጊዜ ይወስዳል እንጂ እውነታውን ያውቁታል ብዬ ነው ማምነው።
ውይ የኔ ውድ፣ እነሱ ቤተሰቦች እኮ ናቸው።
ያንቺን ቤተሰቦች ናቸው። እሱን ደግሞ መረዳትና መቻል አለባቸው።
አንድ ቀን ይረዳሉ።
እነሱ ለመረዳት ብዙ ጊዜ በወሰደባቸው ቁጥር ብዙ ችግር እየተፈጠረባቸው ነው የሚሄደው። ምክንያቱም ደግሞ እኔ በሰራሁት ስራ በጣም ደስተኛ ነኝ።
እኔም እንደዛው።
አህ እዚህ ትኖሪያለሽ ብዬ አላሰብኩም ነበር።
እራት መብላት ትፈልጊያለሽ?
አዎ እባክሽ አረፍ በይ።
አይ አይ አይ፣ እኔ ከማላውቀው ሰው ጋር አብሬ ምግብ መብላት አልፈልግም። በጣም ነው የማመሰግነው።
ቫኔሳ፣
በህይወት ውስጥ ትልቅ የሚባል ስህተት ነው የሰራው። እሺ፣ በጣም አዝናለሁ፣ ግን ይህንን ሀሳብ መደገፍ አልችልም።
የኔ ውድ እባክሽን፣ ምናልባት ከሶፊያ ጋር በደንብ ብንተዋወቅ ትንሽም ቢሆን ልንረዳት እንችላለን።
በእውነት አንተ እንደዚህ ማድረግ ትችላለህ፣ እኔ ግን በጭራሽ ማድረግ አልችልም።
ይቅርታ አድርጉላት።
አይዞ አትጨነቅ።
አሌሃንድሮ፣ እኔ ሙሉ በሙሉ ሐሳብን እንደምደግፍ ታውቃለህ እና ሶፊያ ከአንቺ ጋርም ምንም ችግር አጋጥሟት አያውቅም። ሁለታችሁም በዚህ ነገር ከተስማማችሁ ምክንያቱም የምታውቁት እናንተ ናችሁ። እንደዚያ ነው አይደል አሌሃንድሮ?
በጣም ነው የማመሰግነው።
እውነቱን ለመናገር እዚህ ብቆይ በጣም ደስ ይለኝ ነበር። የግድ እህትህን ማረጋጋት መቻል አለብኝ። ይቅርታ አድርጊልኝ ሶፊያ።
መልካም።
ቻው አሌሃንድሮ።
ሶፊ፣ ይሄ ነገር እንዳይረብሽሽ።
በመጀመሪያ ደረጃ ሴቶች ይቅደሙ። ሰዎች አንድ ፓሎማ ይኸውላችሁ እና ለሌሎቹም ይኸውና። እሺ፣ ምንድን ነው የምትፈልገው ጓደኛዬ? ቆይ ቆይ ቆይ፣ አንድ ጊዜ ያንተ መጠጥ ይኸውና። ይሄ ኩባ ቆንጆ ሆኗል። አይ ያንተ አይደለም፣ ያንተ አይደለም። ምክንያቱም እስኪ ቆይ፣ ስንት ዓመት ነው? በመጀመሪያ አሳየን። ቆይ አንዴ። በጣም ጥሩ። አሁን የሚጠጣ ነገር እሰጥሃለሁ። አሁን የሚጠጣ ነገር እሰጥሃለሁ። ይኸውና፣ በቃ ጠጡ። ሁላችሁም ደስ ይበላችሁ፣ ተደሰቱ፣ ጠጡ፣ ጠጡ፣ ተደሰቱ። ውይ ማሌና፣ ዛሬ ስልክሽ አልቀሰቀሰሽም አይደለ? በደንብ ተኛሽ ወይስ ስልክሽ አልጠራም ነበር?
ፋውስቶ፣ በጣም ነው የማመሰግነው። በእውነት ያላንተ እንዴት እንደምሆን አላውቅም ነበር። በእውነት
እንግዲህ እኔ ሳደርግ የነበረውን ተመሳሳይ ነገር አንቺም ማድረግ ትችያለሽ ማሌና። ወይ ማሌና፣ አንቺ በእውነት ዛሬ አንቺን ቦታ ነው የተካሁት። ማሌና፣ የሆነ ነገር ታውቂያለሽ? የምር ስለ አንቺ በጣም ተጨንቄ ነበር። ነገር ግን እንዲሁ ረፍዶባት ይሆናል ብዬ አስቤ ነበር። ይሄን መጠጥ ቤት እንደሚሆን ላድርገው ብዬ አሰብኩ። ከዚያ ካሰብኩት በላይ ነው የሆነልኝ።
በእውነት በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። አንተ ጥሩ ሰው ነህ።
አዎ።
እስኪ ቀጣዩን እንየው።
እሺ፣ እሺ። ከትንሽ ደቂቃ በፊት ነበር የጠየቀኝ። እባክሽ ይቅረብለት። ቆይ አንዴ ሰርቼለታለሁ። ይኸው ስጪው። በቃ አመሰግናለሁ።
እናመሰግናለን።
ሁሉም ነገር በሚገባ እየሄደ ነው አይደል?
ጥሩ ነው።
ሌላስ ምን ትፈልጊያለሽ?
ምንም።
ለምንድን ነው አሌሃንድሮና ሶፊያ መጋባታቸውን ያልነገርከኝ?
ምክንያቱም እኔ አላወቅኩም ነበር።
ለስሙ ግን ከእህቷ ጋር ነው የምትኖረው። ብሽቅ።
እሷን ብትሆን ምንም ነገር አልነገረችኝም።
ሬቤካ የት ናት?
እኔ እንጃ አላውቅም።
ጭንቅላት ግን ልክ አይደለም አይደል?
እንዴ ትላንትና ምንም ሳትለኝ ነው የሄደችው።
በል እንግዲህ ፈልጋትና መረጃ ለመሰብሰብ ሞክር።
ስማ ኤድዋርዶ፣ እነዚህ ሰዎች ሳይጋቡ የሆነ ነገር እናድርግ።
ሬቤካ በጭራሽ ከጎናችን መራቅ የለባትም። አሌሃንድሮ ሶፊያን እስካልተዋት ድረስ አንተም ሬቤካን መራቅም ሆነ መተው የለብህም። ተግባባን? ግልጽ ነው።
ስማ፣ ይሄ ነገር ካሰብኩት በላይ በጣም ከባድ ነው።
አብረሃት ሁን፣ የምትፈልገውን አድርግላት። ከሶፊያ እንድትርቅ አልፈልግም። እንቅስቃሴዋና ከአሌሃንድሮ ጋር ስላላቸው ነገር ማወቅ ፈልጋለሁ።
ኤድዋርዶ፣ አንተ ምንም ነገር ታደርጋለህ ብዬ አላስብም።
አሌሃንድሮን አላምነውም። ስለዚህ በስስ ጎኑ ነው የምጠጋው። ከዛም ሶፊያን ከእጁ ነጥቀዋል።
ታዲያ ሰርጉ እንዴት ነበር?
ህልም ነበር የሚመስለው። ውይ ሶፊ በጣም ቆንጅዬ ሆና ነበር። እናም ደስተኛ ነበረች።
እንደዛ እንደሚሆን ገምቼ ነበር፣ ልጁ ሀብታም ስለሆነ።
አዎ፣ ግን ደግሞ እሷ ገንዘቡን ብላ ሳይሆን የእውነትም አፍቅራው ነው። ደስ ይላል።
ሆቴል ውስጥ እንዴት ነበር?
ወይኔ ባህር ዳርቻ ላይ ነበር እና ሙሉ ሌሊቱን ስጨፍር ነበር።
ዳንስ ትወጃለሽ እንዴ?
በጣም እወዳለሁ። ምናልባት አንድ ቀን ሶፊያን አስተዋውቅህ ይሆናል። ወደዚህ ነይ ብዬ ጠይቃታለሁ። ብቻ ባስተዋውቅህ ደስ ይለኛል።
እሺ።
ደስ የሚለው ነገር ደግሞ ሎስ ካቦስ ውስጥ ነው የምትሆነው። ስለዚህ ስላንተ አልናገርም። እዚሁ ድረስ መታ ትተዋወቅሃለች።
ጥሩ ነው።
እንዴት ነው፣ ይጣፍጣል?
በጣም ግሩም ነው። ለእናትሽ ጣፋጭ መሆኑን ንገሪልኝ። በጣም ነው የወደድኩት።
እሺ። ቆይ ሌሎችንም ምግቦቿን ትቀምሳቸዋለህ። በጣም ነው የሚጣፍጡት። አብዛኛውን ጊዜ እሷ ያበሰለችውን ነው የምበላው። እናቴ ጎበዝ አብሳይ ነች አይደል?
በሚገባ።
እሺ በቃ ሉዊስ፣ አሁን መሄድ አለብኝ፣ ምክንያቱም ነገ ስራ አለብኝ። ከፈለክ ወደ በኋላ ላይ እመጣለሁ።
ለምግቡ በጣም ነው የማመሰግነው። እሺ?
አይ አይ፣ ከዚህ በላይ ምስጋና አያስፈልገውም።
በኋላ እንገናኛለን።
ስላገኘው ደስ ብሎኛል።
ውይ ብላንኪታ፣ ለካስ ዳንስ ትወጃለሽ ማለት ነው። ቆይታ ያለሽ አንድ ቀን በደንብ አድርጌ ነው ማስተምርሽ።
እመቤት እባክሽን በእኔ ምርጫ የምትወጂውን ምግብ አምጥቼልሻለሁ።
አይ አይ፣ አሁን መብላት አልፈልግም። አመሰግናለሁ።
እባክሽ እመቤት።
ይቅርብኝ፣ ምንም አይጠቅመኝም።
እባክሽን እንደዚህ አትበይ።
ምኑ ጋር ነው ስህተቴ?
እንደዚህ አትበይ፣ ያንቺ ጥፋት ነው አላልኩም።
አሌሃንድሮ ያችን ሴት አገባለሁ ማለቱ በፍጹም አይምሮ ያልተቀበለውም።
እመቤት፣ ልጅሽ ይህንን ውሳኔ የሚያደርገው እሱ ማድረግ እንዳለበት ስለተማመነ ነው። ይህንን ነገር አስቦበት ነው ያደረገውም። ተሳስቶ ያደረገው ውጤትም ቢሆን የሚደሰተውም የሚጎዳውም እሱ ብቻ ነው እና ደግሞ ውሳኔው ከእሱ ጋር ምንም አይገናኝም።
ችግር እኮ ሶፊያ የእሱ ሕይወት ውስጥ መኖሯ አሌሃንድሮን ከኤድዋርዶ ጋር እያራረቀ መሆኑ ነው። እሱ ብቻ ነው የሚያሳዝነው።
ነገር ግን ምንም ያህል ብትሞክሪና ጥረት ብታደርጊ በልጅሽ ሕይወት ላይ ውሳኔ መስጠት አትችይም።
እሱን አውቃለሁ እኮ፣ እሱም ትክክል ነህ። ግን ምን እንዳስፈራኝ ታውቃለህ? ልጆቼን በእንደዚህ አይነት ሁኔታ ማሳደጌ ጥፋቴ እንደሆነ አሁን ነው የገባኝ። ሁሌም ቢሆን ይጸጽተኛል።
አንቺ በጣም ጥሩ ሴት ነሽ እመቤት። በማንኛውም ነገር ስላላጎደልሽባቸው እንደዚህ አታስቢ። ማድረግ ያለብሽ ብቸኛ ነገር ልጆችሽን ማመን ብቻ ነው እና ደግሞ ያሳደግሽበትን መንገድም በጣም መልካም ነው። የሚፈልጉትን ነገር መምረጥ እንዲችሉ ተደርገው ነው ያደጉት ብዬ አስባለሁ።
ደስ ብሎኛል። ስራው ሞቅ ደመቅ ስላለ ደስ ብሎኛል።
አንተ እዚህ ቦታ ላይ ሆነህ ባታግዘኝ ኖሮ ምን ማድረግ እንዳለብኝ ራሱ አላውቅም ነበር። በጣም ደስ ብሎኛል።
እንደዚህማ አትበይኝ። እንዲሁ ልታመሰግኝኝ ፈልገሽ ከሆነ መቼስ ምን አደርጋለሁ።
ወይ በጣም እኮ ነው የምታስቀኝ።
አይ አይ፣ ያው እየቀለድኩ ነው፣ እንድትስቂ ነው።
መጥተናል ሜሌና።
ሰላም።
ዛሬስ ምንድን ነው የሚቀርብልን?
እንዴ የፈለጋችሁትና
ተኪላ።
ቀናችንን ዘና የሚያደርግልን እሱ ነው።
አሁኑን ይመጣል። አንድ ደቂቃ
ይፍጠን። አመሰግናለሁ።
ይሄው።
በጣም ነው የምናመሰግነው።
ማሌና፣ እነዚህ ሁለቱ ማን ናቸው?
ስለ እነሱ ነበር እኮ የነገርኩ። ትላንት ማታ እዚህ ነበሩ። ጥሩ ጉርሻ ነው የሰጡኝ።
አሃ፣ እነሱ ናቸው እንዴ?
አዎ፣ ግን ጸባያቸው ትንሽ ጥሩ አይደለም። እንዲያውም ትላንትና አብሬያቸው እንድኖር ሲጠይቁኝ ነበር። በጣም ነበር ያመሹ። ጠዋት መነሳት ያቃተኝ ለዛ ነው።
ለምን ታዲያ አታስወጫቸውም ነበረ?
ቆንጆ ጉርሻ ነው የሚሰጡት አልኩ። ፋውስቶ ብታይ በዶላር ነው የሚከፍሉት። የዛሬውን እናያለን።
ስለሱ ምንም ነገር አታስቢ። እኔ ስላለው አሁን ነው የምገላገልሽ። እሺ?
እንዴ ምን ልታደርግ ነው?
በቃ አሁን አንቺ ምንም አታስቢ። ሁሉንም ለእኔ ተይው። መጣሁ። እሺ?
ቫኒ፣ እኔ እንደማስበው ከሆነ ከአሌሃንድሮ ጋር መጣላቱ የሚያዋጣ አልመሰለኝም።
ምንድን ነው? ኧረ በአሌሃንድሮ ህይወት እኔ ምንም አያገባኝም። ግን ደግሞ በአንድ ጣሪያ ስር እየኖረን የፈለገውን ነገር ሲያደርግ ዝም አልለውም።
የኔ ውድ ባለቤቱ ናት እኮ፣ ምክንያታቸው ማዳመጥ አለብሽ።
ሰምቻቸዋለሁ እኮ። ይኸውልህ ውሸት ነው የምደረደረው። ገብቶሃል? ግን ሶፊያ አሌሃንድሮን ኤድዋርዶ ጠላቱ እንደሆነ አሳምነዋለች። ትሰማኛለህ? ያችን ሴጣን ሴት በጭራሽ ቤት ውስጥ ላያት አልፈልግም። ገባህ?
የኔ ውድ አሌሃንድሮ ልጅቷን ማፍቀሩ በጣም ግልጽ ነው እኮ ገባሽ? ስለዚህ ችግሮችን መጋፈጥ አይከብደውም።
እውነቴን ነው። አሌሃንድሮ በጭራሽ ስለኛ አያስብም። ሁላችንም እሱ ባለው መንገድ ብቻ የምንኖር ይመስለዋል። ግን ምን እንደሆነ ታውቃለህ? በጣም ነው የተሳሳተው። እሱ የእኛ አለቃ በፍጹም ሊሆን አይችልም።
የኔ ፍቅር እባክሽን ነገሮችን መለስ ብለሽ አስቢ።
ምንም የማስብበት ነገር የለም።
ምናልባት አንተ ገና ለገና ፕሮጀክቱ ላይ ያግዘኛል ብለህ አስበህ ከሆነ አንተ ተከተለው፣ እኔ ግን አላደርገውም።
እባክሽን እኔ ላይ አትበሳጭ ቫኔሳ።
የሰራው ስራ እኮ በጣም አሳፋሪ ነው።
አዎ፣ ምናልባትም ልጅቷ አንቺ እንደምታስቢያት አይነት ሴት ላትሆን ትችላለች፣ ግን ደግሞ የወንድምሽ ሚስት ናት። ከሰው ጋር አብሮ መኖር ደግሞ መልመድ አለብሽ።
ነገሮች ልክ በቀደም አብረን በነበርንበት ጊዜ እንደነበር።
አዎ እውነት ነው።
ባለፈው እዚህ የነበርሽ ጊዜ ይህንን ክፍል ልክ አንቺ በምትፈልጊ መንገድ እንድታስተካክዪው ነግሬሽ ነበር።
አዎ ምንም የማስተካክለው ነገር የለም። ከአንተ ጋር መሆኔ ብቻ በቂ ነው። ከአንተ ጋር ስለሆንኩኝ ደስተኛ ነኝ።
ምን ያህል እንደናፈቅሽኝ ግን ታውቂያለሽ?
እኔም ከአንተ መራቄ በጣም ጎድቶኝ ነበር፣ ግን ከሱ በላይ በጣም የጎዳኝ እኔን አለማመንህ ነበር።
በጣም ይቅርታ፣ በጊዜው አንቺን ማመን ነበረብኝ።
ምንም አይደለም። ነገሮች በምክንያት ነው የሚፈጠሩት። አሁን ዋናው ነገር እኔ እናንተ አንድ ላይ መሆናችን ነው።
በጣም ነው የምወድሽ። ሁሉም ቀን እንደዚህ እንዲያልፍ እፈልጋለሁ። አፈቅርሻለሁ።
ናለኝ ውዴ።
አይ አይ፣ እንደሱ አይደለም። አይ ኤይ ተመልከት። ቆይ ቆይ፣ እኔ ልንገርህ እንዴት እንደሆነ ልንገርህ። በመጀመሪያ ትንሽ ሎሚ ትቆርጣለህ። ሶፍት ወይም የፈለግከውን ነገር መጠቀም ትችላለህ። ከዚያ አሁን ትጠጣዋለህ። በላ በላ፣ ዋጠው። አዎ ልክ እንደሱ። በጣም ጥሩ። አዎ ግን ደግሞ ሁሉም ነገር ላይ እንደዚህ አይደረግም። በጣም ጥሩ፣ ደስ ይላል አይደል?
ዘዴ ነው በጣም።
አዎ በጣም ጥሩ ነገር ነው። እና አሁን ምለውን በደንብ ተረድታችኋል አይደለም? እስኪ ሞክረው።
በሚገባ።
በጣም አሪፍ ነው።
እንሞክረዋ። አይ ይሄ አይሆንም። ቅርጹም ትንሽ ለየት ያለ ነው። አንድ ነገር ልንገርህ፣ አሁን ግን ወደ ሆቴሉ ብትመለሱ ነው የሚሻለው። እዚያው ሄዳችሁ መቆየት እኮ ትችላላችሁ። ማሌና ጠርሙሱን አምጪላቸው። በቃ ክፍላችሁ መጠጣት ትችላላችሁ። እሺ በቃ እዛ ሄዳችሁ እንደፈለጋችሁ መሆን ትችላላችሁ። ምን ሆነሻል? አንድ አንድ አምጪላቸው እንጂ።
እሺ እንግዲህ
ይኸው እንዴት እንዴት እንደምታደርጉ ታውቃላችሁ አይደለም? በቃ እንገናኛለን። አይ ይኸው እንግዲህ
ሜሌና ሜሌና፣ ቻው፣ እንገናኛለን።
አሁን ደግሞ ምንድን ነው? በቃ በቃ፣ አሁን ሆቴል ውስጥ ግቡ። ደግሞ መንገድ ላይ ስትሄዱ ጠንቀቅ በሉ። መቼም ቀስ ብሎ መሄዱን አትረሱትም አይደለም? በጣም ጥሩ። አመሰግናለሁ ወንድሜ። መልካም አዳር። ቀስ እያላችሁ ቀስ እያላችሁ ሂዱ።
ቻው።
ቻው። ጨርሰናል ማሌኒታ።
በጣም ነው የማመሰግነው ፋውስት። በእውነት ግን ዛሬ በጣም ትልቅ ስራ ነው የሰራኸው። ጥሩ ሰው ነህ። አመሰግናለሁ።
ኢዛቤላ፣
ምን ፈለግሽ?
እንዴት እንደሆንሽ ልይሽ ብዬ ነው።
እንዴት እንደሆን ነበር የጠበቅሽኝ? ኬረን እባክሽ ተይኝ።
ኢዛቤላ፣ እንደዚህ መሆን የለብሽም። ይኸውልሽ የተፈጠረውን ነገር እርሹ። ገና ብዙ ቀጠሮ አለን።
እባክሽን ተይኝ አልኩኝ እኮ። አሁን ከክፍሌ ውጭልኝ ኬረን፣ ውጭልኝ።
ግን እኮ ኢዛቤላ፣
ውጭልኝ! አልፈልግም፣ ምንም አልፈልግም። ወይኔ።
መጣው። እንደዚህ በጠዋት ትመጣለህ ብዬ አላሰብኩም ነበር።
ይኸው መጥቻለሁ የኔ ውድ፣ እስከማገኝሽ ቸኩዬ ነው።
አይ ውሸታም።
እውነቴን ነው። ታዲያ ለምንድን ነው በዚህ ጠዋት እየተቻኮልኩ የመጣሁት?
እሺ በቃ ጥሩ፣ አምናለሁ።
እሺ በቃ እንሂዳ።
አይ አባቴ ሊያናግር እንደሚፈልግ አትርሰው እንጂ።
ሊያናግረኝ ይፈልጋል ወይስ አስጠብቆ ይልቀር?
አይ አይደለም፣ ይኸውልህ ዛሬ አስጠብቄ አልቀረሁም። እስኪ አረፍ በል፣ ላናግርህ እፈልጋለሁ።
ታዲያ ከክፍሉ አስወጥታኛለች እያልሽኝ ነው?
አዎ እማዬ፣ እንዴት እንዳመናጨቀችኝ ልነግርሽ አልችልም።
ያው በእርግጥ በጣም የሚያስጠላ ነገር ነበር። ቀላል የሚባል ነገር አይደለም። የደረሰባትን እስክትቀበል ብዙ ጊዜ ይወስድባታል። እውነት ለመናገር በጣም ነው የምታሳዝነው።
እሱን አውቃለሁ እማዬ፣ ግን ምን እንደሆነ ባላውቅም የሆነ ነገር ማድረግ እንዳለብኝ ይሰማኛል። በዚህ ሁኔታ ልንተዋት አይገባም። እኛ እየተዝናናን እህቴ መቆዘም የለባትም።
ኬረን፣ ሆቴሉ ትርፋማ ቢሆን እህትሽ ደህና ካልሆነች ምን ጥቅም አለው? ንገሪኝ።
አዎ ለዛ እኮ ነው ልናግዛት ይገባል እያልኩሽ ያለሁት።
ችግሩ እኮ እንዴት የሚለው ነገር ነው። እንዴት ነው የምናግዛት?
እናስብበታለን እማዬ። የሆነ መንገድ ብንፈልግ የምናጣ ይመስልሻል?
ስሚኝ፣ አሁን ይልቅ ወደ ሆቴሉ ሂጂና ሁሉንም ነገር በደንብ ተመልከች። በቃ እንደዛ አድርጊ። እኔ ደግሞ እህትሽን አናግራታለሁ እና በጣም ያናድዳል።
መልካም
ሄጄ ላጽናናት።
ጥሩ። ታዲያ የቤተሰብ ፕሮግራማችሁ እንዴት አለፈ?
ውይ ያስጠላ ነበር።
ለምን? ምን ተፈጠረ?
ምን መሰለ፣ ሁላችንም ያሰብነው አሌሃንድሮ ለኢዛቤላ ቀለበት እንዲያደርግላት ነበር፣ ግን አልሆነም። ይገርምሃል፣ ጭራሹን ያቺን ሶፊያ አግብቷት አረፈው።
ሶፊያ ማለት ፈቷት የነበረችው ሴት?
አዎ። ከዛ ምን ብለው እንዳወሩ ታውቃለህ? የተፋቱት በፍቅር እጦት እንዳልሆነና የሶፊያ አባት በወንጀሉ ክትትል ጊዜ መኖሩ ዳግመኛ እንዳገናኛቸው ተናገሩ። አሌሃንድሮ ያደረገው ነገር በጭራሽ የማይደረግ ነገር ነው።
ይኸውልሽ፣ አንድ ምክር እንድሰጥሽ የምትፈቅጂልኝ ከሆነ ስሚኝ፣ እዚህ ነገር ውስጥ እጅሽን አታስገቢ።
ይኸውልህ፣ ሴትየዋ እኮ ቤት ውስጥ ነው የምትኖረው እና ደግሞ ጸባይዋ መስመር የሚዘል አይነት ነች። በቃ የሆነ ሰው ሊያስቆማት ይገባል።
አዎ፣ ግን ደግሞ መጨረሻ ላይ እንዳትጎጂ እኮ ነው።
ምንም አያገባኝም። ግን ደግሞ እሷ ናት ከድርጊቷ መጠበቅ ያለባት። ወንድሜ ላይ የተጫወተችበት እኮ ነው። እሷ አልበቃ ብሏት ደግሞ አሌሃንድሮና ኤድዋርዶን አጣላቻቸው። አሌሃንድሮና ኤድዋርዶ እርስ በርስ እንደማይግባቡ በደንብ ነው የገባት። ለዚያ ነው እሷም በመሃላቸው ለመግባት ይቀለላት።
ጥሩ፣ እኔ እንደማስበው ግን ወንድምሽ ሁሉንም ሰው የሚቃወም ከሆነ ልጅቷን እውነትም ይወዳታል ማለት ነው። በመካከላቸው ፍቅር ቢኖር ነው እንደዚህ የሚሆነው። ገና ለገና መጨረሻ ላይ ፍቅሬን ያሳጣኛል የሚለው ፍርሃት ነው እንደዚህ የሚያደርገው እና ደግሞ የፈለግነውን ነገር ለማድረግ ድፍረቱን ይሰጠናል።
ይኸውልህ ስማኝ፣ ግልጹን ነው የምነግርህ።
አዎ ይገባኛል።
ይህ ማን ነበር ስሙ? ኤድዋርዶ የሚባለው በፍጹም ጥሩ ሰው አይደለም። ብዙ ነገር ነው ያደረገን። አንተ ደግሞ ለእሱ ነው የምትሰራው።
አዎን፣ ከእሱ ጋር ነው አብሬ እየሰራሁ ያለሁት። ችግር ካለ ግን እነግረዋለሁ።
ተስፋ አደርጋለሁ።
አልቫሮ የሚለውን እመነው አባዬ። ሁለቱንም በደንብ አድርጌ ነው የማውቃቸውና ልዩነታቸውንም በደንብ አድርጌ ልነግርህ እችላለሁ።
እውነት? በጣም ጥሩ። ሬቤካ የራሷን ውሳኔዎች ለመወሰን እድሜዋ የደረሰ ይመስለኛል። ስለዚህ እሷ እንዲህ ካመነችብህ እኔም አንተን ከማመን ውጭ ሌላ አማራጭ የለኝም። ሌላው ደግሞ ልክ እንደ ንግሥት እንድትንከባከባት እፈልጋለሁ። በደንብ ተንከባከባት፣ እናም ደስተኛ አድርጋት። በቃ እንግዲህ የወዳጅነት ሰላምታችንን እንሰጣት።
እውነት ስላወራን ደስ ብሎኛል።
እና አሁንም ስለ አሌሃንድሮና ስለ ሶፊያ እያወራን ነው።
እንግዲህ የተሰማኝን ነገር ተናግሬያለሁ።
ግን እንዴት ነው ሁኔታዎችን ተረድቻቸዋለሁ ያልከኝ?
ይሄ ስሜት እንዲሰማኝ ስላደረግሽ ነዋ። ይህ ነገር እኮ እንደማይሆን አውቀዋለሁ፣ ግን ደግሞ አንድ እድል ቢኖረኝና ሁሉንም ነገር ባውቅ ደስ ይለኛል። ቢሆንም ግን በዚህ መጠን ራስ ወዳድ መሆን አልችልም። በሕይወትሽ መሃል መግባት አልፈልግም። ይህ ስሜት መቼ እንደተሰማኝ ታውቂያለሽ? ልክ ስንሳሳም ነበር እና ለዚያም ነው ተረድቼዋለሁ ያልኩት።
እና ለፍቅር ስትል ምን ታደርጋለህ?
ምንም ነገር። እንደውም በፍቅር መያዝ ጥሩ ጎኑ እሱ ይመስለኛል። የሆነ የፍርሃት ስሜትን በሙሉ ግፍፍ የሚያደርግ ነገር አለው።
እኔ የምልህ የኔ ውድ፣ ምን ያህል ውድ እንደሆንክ ግን ታውቃለህ?
አብረን ምሳ የምንበላ ከሆነ አውቃለሁ።
ይቻላል፣ እንበላለን። ደውልልኝ።
በጣም ጥሩ። ለማንኛውም የምትፈልጊው ነገር ካለ ደውይልኝ።
ምንም አትጨነቅ፣ ደውዬ ልረብሽ አልፈልግም።
ይህንን ቦታ ልክ እንደ ቤትሽ እንድታዩ ነው የምፈልገው።
በጣም አመሰግናለሁ የኔ ውድ።
መቀያየር የምትፈልጊው ነገር ካለ ደግሞ ልክ እንደምትፈልጊው አድርጊው። የፈለግሽውን ማድረግ ትችያለሽ።
አይ፣ አሁን እንደዚህ እንዳለ ራሱ ቆንጆ ነው።
ምንም ነገር እንዲደብርሽ አልፈልግም። በጭራሽ ከአንቺ መለየት አልፈልግም።
እኔም እንደዛው።
እወድሻለሁ።
እኔም እወድሃለሁ።
ለማንኛውም ትንሽ ቆየት ብዬ ቀንሽ እንዴት እንደሆነ እጠይቅሻለሁ።
እሺ።
መልካም ቀን።
መልካም ቀን የኔ ውድ። ራስህን ጠብቅ እሺ።
እንሂዳ። መኪና የት ነው?
በአውቶቡስ ነው የምንሄደው።
ምን? በአውቶቡስማ አንሄድም።
ኧረ ተረጋጊ፣ መኪናው አለ። ከመሄዳችን በፊት ግን አንድ ነገር ልጠይቅሽ እፈልጋለሁ።
ስለምን?
ለምንድን ነው እህትሽን አሌሃንድሮ እንድትጋቡ ያልነገርሽኝ?
ሁጎ፣
መልካም ቀን ይሁንልህ አለቃ።
እነዚህ የማን ሻንጣዎች ናቸው?
የእኔ ናቸው አሌሃንድሮ።
እሺ፣ ይቅርታ አድርጉልኝ ልሂድ።
ምን ሆነሽ ነው ማይ?
አሁን የተረዳሁት ነገር ከአንተ ጋር መነጋገሩ ምንም ለውጥ እንደማያመጣ ነው። በጭራሽ ልንግባባ አንችልም። የተገኙት ማስረጃዎች ለውጥ እያመጡ አይደለም። የታወርክ ይመስለኛል። እውነት ለመናገር ደግሞ ያቺ ሴት እርግጠኛ ነኝ ታጠፋለች። ስለዚህ አሁን ከዚህ ቤት መሄድ አለብን።